ተወዳጁና ባለተስረቅራቂ ድምፁ ማዲንጎ አፈወርቅ የአንድ ልጅ አባት ነበር። ማዲንጎ በአዘዞ ተወለደ። በደብረ ታቦር ከተማ እድገቱን አድርጓል። ድምፃዊ ማዲንጎ የሙዚቃ ፍቅሩን የጀመረው እድገቱን ባደረገባት ደብረ ታቦር ከተማ ነው። በደብረ ታቦር በሙዚቃ ቤቶች አካባቢና ወታደራዊ ካምፕ ውስጥ ያንጎራጉር ጀመር። ይህ የሙዚቃ እንጉርጉሮ ዛሬ ለደረሰበት የሙዚቃ ብቃት ደረጃ አድርሶታል። ማዲንጎ ሙዚቃን በስርዓት መሞዘቅ የጀመረው በ9 ዓመቱ ሲሆን ከዚያን ጊዜ ጀምሮ በወታደራዊ ካምፕ የሙዚቃ ባንድ ሙዚቀኛ ሆኖ መቀጠር የቻለ ድንቅ ሙዚቀኛ ነበር። ከዚያም በኋላ በባህር ዳር በመሄድ የሙዚቃ ስራዎችን በተለያዩ ክበባት ሲሰራ ከቆየ በኋላ ወደ አዲስ አበባ በማምራት አልበሞችን መስራት ችሏል። ከነ ማዲንጎ ቤት ሙዚቃ የነገሰች ብትሆንም ቀድሞ ወደ ሙዚቃ ዓለም የተቀላቀለው ማዲንጎ ሲሆን እህቱ ትዕግስት አፈወርቅ ተወዳጅ ድምፃዊ ስትሆን ወንድሙ ያሬድ አፈወርቅ ሙዚቀኛ መሆኑ ይታወቃል። ማዲንጎ በስሙ ጉዳይ በተደጋጋሚ የተጠየቀ ሲሆን አነጋጋሪም ሆኖ ነበር። በዚህም አጥጋቢ ምላሽ ሰጥቶ አልፏል። ስሜ ተገኔ ነው። አባቴ ተገኔ ብሎ አወጣልኝ። የድሮ አባቶች ስም ሲያወጡ ትርጉም አላቸው፣ ያለ ምክንያት አያወጡም። እኔም ስሜን መሰረት አድርጌ ለቤተሰቤ ተገን በመሆን የወላጆችን ውለታ መልሻለሁ ሲል ማዲንጎን የተጠቀምኩት ለሙያ ስም በቀላሉ በሰው ዘንድ የሚያዝ በመሆኑ ነው በማለት ምላሽ ሰጥቶበታል። ማዲንጎ ከህልፈቱ ጋር ተያይዞ በርካታ ጉዳዮች እየተነሱ ያለ ቢሆንም ከፍተኛ የጨጓራ ህመም እንደነበረበት የተነገረ ሲሆን የቅርብ ቤተሰቦችና ወዳጆቹ ለሞት የሚያበቃ ህመም እንደሌለበትና ድንገተኛ መሆኑ ቤተሰቦችን፣ የቅርብ ወዳጆችንና አድናቂዎችን ጨምሮ አስደንግጧል። ማዲንጎ ከልጅነቱ ጀምሮ የሙዚቃን ሀሁ የጀመረው በወታደራዊ ካምፕ ውስጥ እንደመሆኑ መጠን ህወሓትም ከኢትዮጵያ ጋር በሚያደርገው ጦርነት በጦር ካምፕ በመገኘት የኢትዮጵያን የጦር ኃይሉን በማጀገንና ደጀንነቱን በማሳየት የሙዚቃ ስራ ሲያቀርብ ቆይቷል። ማዲንጎ ከልጅነቱ እስከ ህልፈቱ ከኢትዮጵያ የጦር ኃይል ያልተለየ የቁርጥ ቀን ልጅ ነበር። በዚህም በማርሽ ባንድ በመታጀብ ከንቲባ አዳነች አቤቤን ጨምሮ ከፍተኛ ባለስልጣናትና በርካታ ከያንያን በተገኙበት በአዲስ አበባ በ4 ኪሎ በቅድስት ስላሴ ካቴድራል ቤተክርስቲያን ስርዓተ ቀብሩ ተፈጽሟል። በመጨረሻም አርቲስት ብርሃኑ ታምሩ ከቅርብ ጊዜያት ወዲህ የኢትዮጵያ ድንቅ ሙዚቀኞች በእግራቸው እየተራመዱ አሊያም መኪናቸውን እያሽከረከሩ ከወጡ በኋላ ድንገት ህልፈታቸው ይሰማል። ከዚህ ጀርባ ያለው ሚስጥር ከፍተኛ ባለስልጣናት ወይም የሚመለከተው አካል ሊያስተውለው ይገባል ሲል መልእክቱን አስተላልፏል። ውድ ቤተሰቦች፣ እኛም በድምፃዊ ማዲንጎ አፈወርቅ የተሰማንን ጥልቅ ሐዘን በዚሁ አጋጣሚ መግለጽ እንፈልጋለን። ለቤተሰቦቹና ለአድናቂዎቹ መጽናናትንም እንመኛለን።